3.3 ላይ ስለ Aksumite Kingdom ነው የምናጠነው። እንግዲህ ከአሁን በፊት ምን አይተናል? ዛሬ ስለ አክሱም kingdom ታሪክ ነው የምናየው። ከአሁን በፊት ግን ምን አይተናል? ከአክሱም በፊት የነበሩ state ኦችን አይተናል። እና ማለት pre Aksumite state የምንላቸው አሉ። እነ ደአማት፣ ሀውልቲ፣ ሚላዞ፣ ይሃ እና ፑንት እዚህ ጋር አይተን ነበር። እነኚህ ምንድን ናቸው? ከአክሱም በፊት የነበሩትን አይተናል። ፑንት በተለይ historical exact location ኗ እንደማይታወቅ፣ ከግብጽ ጋር ግንኙነት እንደነበራት፣ ይሃ ደግሞ ከግብጽ ከሱዳን፣ ይቅርታ፣ ከአክሱም በስተ ሰሜን ምስራቅ እንደምትገኝ፣ ሀውልቲ ደግሞ በስተ ደቡብ ምስራቅ ከአክሱም ማለት ነው፣ ሱዳን sorry፣ ከነኚህ እንደምትገኝ፣ ደአማት ደግሞ ከአክሱም በስተደቡብ እንደምትገኝ መረጃዎች እንደሚያሳዩ ምናምን ሁሉም ነገሮች አይተን ነበር። በዛሬ ቪዲዮ ደግሞ አክሱምን kingdom ን እናያለን ማለት ነው። የአክሱም kingdom ታሪክ ምን ይመስላል? እንግዲህ የአክሱም ሐውልት በዛን ሰዓት የተሰራ ነው። በትግራይ ክልል የሚገኙ ሐውልቶች እነኚህ አሁን እስከ ዛሬ ድረስ ያሉና ብዙ ነገሮችን በዩኔስኮ ተመዝግበው ለእኛ እንደ መመኪያ ሆነው የሚያገለግሉን አሉና እነኝህን የአክሱምን kingdom እናያለን። በሚቀጥለው ቪዲዮ ከአክሱም ቀጥሎ ያለውን የዛግዌ dynasty ን እናያለን ማለት ነው። ስለዚህ ከዛ 3.5 የሸዋ kingdom ነው የሚቀረን የመጨረሻው ቪዲዮ ማለት ነው። ለማንኛውም በዛሬ ቪዲዮአችን ላይ ስለ አክሱም kingdom እናያለን ማለት ነው። የአክሱም kingdom ን ስንመለከት የመጀመሪያዋ state ኢትዮጵያ ውስጥ እንዳልሆነች ማወቅ አለባችሁ። ምክንያቱም pre Aksumite state ብለን last ቪዲዮአችን ላይ አይተናል። እነማን አይተናል? እነ ፑንት፣ እነ ያሃ፣ እነ ሀውልቲ ሜላዞ እና እነ ደአማት አሉ እና አክሱም የመጀመሪያዋ የኢትዮጵያ state አይደለችም። ይሄኛውን ነገር በደንብ ማወቅ አለባችሁ ማለት ነው። So derived from አገው term አኩ ወይም ደግሞ ኩ and ሲም ሺም meaning chief of water ማለት የውሃ ንጉስ ማለት እንደሚባሉም እነኝህን አክሱም የሚለው ማለት ነው። አክሱም የሚለው ቃል ከአገው term የመጣ ነው። ይሄ ማለት ደግሞ chief of water እንደሚባል፣ አኩ and ሲም የሚባል chief of water ለማለት እንደሆነ አክሱም ትርጉሙ ማለት ነው። ለምሳሌ ስትማሩ የሆነ ትምህርት ስትማሩ history ከግሪክ ቃል የመጣ ነው እና histo and ምናምን ነገር ብላችሁ ትተረጉሙታላችሁ አይደለ? Bio and biology ከግሪክ ቃል የመጣ ሲሆን bio and logy ማለት ነው። Bio ማለት living thing፣ logy study ነው ብላችሁ define እንደምታደርጉት አክሱም የሚለውም የመጣው ከየት ነው? ከአገው term ነው ለማለት ነው። Emergency in the first century AD፣ የመጀመሪያው century AD ላይ ኢየሱስ ክርስቶስ ሊወለድ አካባቢ ማለት በአንደኛው century AD ነው የመጡት። ያ ማለት ከ900 እስከ 999 ባለው ዓመት ውስጥ ነው የመጡት። ያ ማለት እንግዲህ በእነኝህ እድሜ ውስጥ ነው አክሱም kingdom የተመሰረተችው ነው። እና ደግሞ ተናጋሪዎቿ የኩሼቲክ እና የሴሜቲክ ቋንቋ ተናጋሪዎች fusion እንደነበረባቸው፣ ሁለቱም Cushitic ም Semitic ም የሚናገሩ ሰዎች እዛ አካባቢ እንደኖሩ ነው የሚያሳየን። The city of Aksum serve as political and religious center ነው የሚለው። የአክሱም ዋና ከተማዎች ምን ምን ያገለግላሉ? እንደ ፖለቲካ center ሆነ ያገለግላሉ፣ እንደ ሃይማኖትም center ሆነ ያገለግላሉ። ሁለቱንም በተመሳሳይ ሰዓት serve ነው የሚያደርጉት። እንደምታስታውሱት የአክሱም religion ንጉስ ኢዛና ለመጀመሪያ ጊዜ ክርስትና ሃይማኖት የተቀበለ ንጉስ ነው። ከዛ በኋላ ያሉት የኢትዮጵያ መሪዎች የክርስትና ሃይማኖትን እያስቀጠሉ እያስቀጠሉ መጥተዋል ማለት ነው እና እስከ ኃይለ ሥላሴ ድረስ ያሉት ማለት ነው። በመሀልም King ሱስንዮስ ወደ ካቶሊክ እንደተቀየረ ማየት በፖርቱጋሎች mission አማካኝነት። ለማንኛውም city ዎቹ የፖለቲካና የ religious center ሆኖ በአክሱም ጊዜ ያገለግሉ ነበር ነው። The city adorned with temple and stone monument including monolithic steles። ምንድነው? ከተሞቹ ላይ የተለያዩ monument ኦች፣ ሀውልቶች ነበሩ። Yes፣ አሉ፣ ዛሬም አሉ የአክሱም ሀውልቶች የምናያቸው ማለት ነው። እና city ዎቻቸው ላይ በአክሱም ጊዜ የዛን ሰዓት ላይ የተሰሩ የተለያዩ monument ኦች እንደነበሩ ነው የሚያሳየት። የአክሱም kingdom በዛን ሰዓት ላይ እየኖሩ ምንድነው የገቢ ምንጫቸው፣ ኢኮኖሚያቸው ስንል የተመሰረተው dependent on plough agriculture፣ ምንድነው? በመሬት እያረሱ ነው። በ agriculture ላይ የተመሰረተ፣ plough agriculture ላይ የተመሰረተ ኢኮኖሚ ነው ያላቸው። Powerful state ነበሩ እና well defined social structure ነበራቸው። ምንድነው? በጣም ጠንካራ፣ በጊዜው በጣም በጣም ጠንካራ፣ የሚፈሩ፣ ግዛታቸውን እስከ አረብ ድረስ ያስፋፉ፣ powerful እና ጠንካራ የሆኑ፣ well structure፣ የተረጋጋ ሰላማዊ የሆነ structure የነበራቸው ነበሩ ማለት ነው የአክሱም kingdom። King people relation with through tribute payment። King እና people relationship ያ ማለት ንጉሱ ከህዝቦቹ ጋር በምን ይገናኛል? በግብር፣ ግብር ህዝቡ ለንጉሱ ይከፍላሉ ማለት ነው እና በዚህ ከህዝቡ ጋር relationship ነበራቸው ማለት ነው። ያው ንጉሱ ያስተዳድራል፣ ሀገር ይመራል ምናምን፣ እነሱ ደግሞ tribute ወይም ደግሞ ግብር ይከፍላሉ ማለት ነው ለንጉሱ። Then generate income from local and external trade via Adulis port። የአዱሊስ port ን በመጠቀም፣ የአዱሊስ ወደብን በመጠቀም አገር ውስጥና ከሀገር ውጭ ያሉ ንግዶችን ምን ያደርጋሉ? ከነኚህ ከሀገር ውስጥና ከሀገር ውጭ ካሉ ንግዶች generate income ማለት ገቢ ያገኛሉ ማለት ነው።
Minted coin of bronze, silver and gold for trade። ምን ያደርጋሉ? Coin of bronze, silver, gold ን እነኝህን ለንግድ ያቀርባሉ፣ ይሸጣሉ ማለት ነው። ግዕዝ evolved as a written language in the first 3 century። ምንድነው በዚህ ሰዓት የሚጠቀሙት፣ ለመጻፍ የሚጠቀሙት ቋንቋ ግዕዝ ነው። ግዕዝ እንደምታስታውሱት መጀመሪያ ላይ 3.1 ላይ አፍሮ ሳላ እና Afro-Asiatic እና ናይሎ ሳሃራ ቋንቋ ስንናገር ግዕዝ ቤተክርስቲያን ኢትዮጵያ ኦርቶዶክስ church ውስጥ እንደሚነገር ነግረናል። የአክሱም ንጉሶች ደግሞ ኦርቶዶክስ ስለነበሩ በዛ ሰዓት ላይ ንጉስ ኢዛና የክርስትና ሃይማኖትን ስለተቀበለ ግዕዝ እዛው የቤተክርስቲያን ቋንቋ ስለነበረ እነሱ ለምን ይጠቀሙበታል? ለመጻፊያነት ይጠቀሙበታል። ለ3 century ማለት ለ300 ዓመት ያክል ማለት ነው። Sabaean and Greek language used in Aksumite before ግዕዝ። Sabaean and Greek ቋንቋዎች፣ እነኚህ የግሪክ ቋንቋና የሰባን ቋንቋዎችን ከግዕዝ በፊት ይጠቀሙ ነበረ ማለት ነው። እነሱ Greek language likely resulted from trade contact with Greek Roman world። ስለዚህ የግሪክ language እንዴት ነው ወደ ኢትዮጵያ የመጣው? በተለያየ ንግድ ነበራቸው ከግሪክ እና ከ Roman Empire ጋር። ግሪክ እና Roman Empire እንግዲህ unit 2 ላይ እንዳሳያችሁ፣ unit 4 ላይ፣ I think unit 4፣ unit ላይ ሳስተምራችሁን ብያችሁ ነበር። Ancient European Empire ላይ ስለ ግሪክ እና ስለ Roman Empire አይተን ነበረ። 2.3 ላይ ነው ቪዲዮ እንደውም። ከዛ እዛ ላይ ስነግራችሁ ግሪክ እና ሮም በጣም powerful የነበሩ state ኦች ነበሩ። በዛ ሰዓት ላይ አክሱም በእነሱ level ስለነበረ ምን አላቸው? Relationship ነበራቸው። Relationship ከመኖሩ የተነሳ የግሪክ language ወደ ኢትዮጵያ ውስጥ ገብቶ ነበር እና የዛን ሰዓት ይጠቀሙት ነበር። ግን ያ ነገር ወደ ኢትዮጵያ መጥቶ ኢትዮጵያን ሳይበርዛት ኢትዮጵያውያኖች ግዕዝ ቋንቋን በዛን ሰዓት ይጠቀሙ እንደነበር ነው የሚያሳየን። Belief in indigenous religion before Christianity and Islam። እስልምናና ክርስትና ሃይማኖት ወደ አክሱም kingdom ከመምጣቱ በፊት በተለያዩ indigenous የሆኑ ነገሮች እዛው ላይ ያሉ አማልክታቶች ምናምን እንደሚያመልኩና በእነሱ እንደሚያምኑ ነው የሚያሳየን ማለት ነው። ስለዚህ እዚህ ጋር ምንድነው የምታዩት? ሁለት ነገሮችን ነው የምታዩት እዚህ ጋር። የመጀመሪያው ነገር ምንድነው? ስለ አክሱም ስናጠና አክሱም የመጀመሪያዋ የኢትዮጵያ state እንዳልሆነች ማወቅ አለባችሁ። ከአክሱም በፊት እነ ፑንት፣ እነ ደአማት፣ እነ ይሃ እንዳሉ በደንብ ማወቅ አለባችሁ። አክሱም የሚለው ከአገው የመጣ term ነው እና ይሄ ማለት ደግሞ chief of water እንደማለት እንደሆነ በደንብ እንድታውቁ ፈልጋለሁኝ። ሌላው አክሱሞች የራሳቸው የሆነ political እና religious center እንደነበራቸው፣ በ center ኦቻቸውም ላይ የተለያዩ monument ሐውልቶችና የተለያዩ ነገሮች እንደሚሰሩ፣ ኢኮኖሚያቸው አብዛኛውን ጊዜ በ agriculture ላይ የተመሰረተ የተረጋጋ structure የሆነ ህዝብ እንዳላቸው፣ እንዲሁም ደግሞ ህዝቡ ለንጉሱ የተለያየ ንግድ ግብር እንደሚከፍሉ፣ ከውጭ ሀገሮች ጋር የአዱሊስ port ን በመጠቀም የንግድ ግንኙነት እንደነበራቸው፣ በዛም ላይ እነ gold፣ silver ምናምን እንደሚሸጡ እና ግዕዝን እንደሚጠቀሙት፣ ከግዕዝ በተጨማሪ ከግዕዝ በፊት ግን ሳቢያን እና የግሪክ ቋንቋዎች እንደሚጠቀሙ፣ የግሪክ ቋንቋ የመጣው ከግሪክ Roman world ጋር በንግድ ግንኙነት ሰዓት በነበራቸው እንደነበር እና ከክርስቲያንና ከእስልምና ሃይማኖት በፊት የተለያዩ indigenous እንትኖችን እንደሚያመልኩ በደንብ ማወቅ አለባቸው። ሌላው እዚህ ጋር የምትመለከቷቸው የአክሱም monument አላቸው። Obelisk of Axum ከዩኔስኮ website ላይ የተገኘ ነው። ይሄ የአክሱም ሐውልት ናቸው ማለት ነው። እና ይሄ አንድ ጥያቄ ልጠይቃችሁ፣ comment ላይ ጻፉልኝ ማለት ነው። የአክሱም ሐውልት ቁመቱ ስንት ሜትር ነው? ቁመቱ ስንት ሜትር ነው የሚለውን comment ላይ ጻፉልኝ። Highly developed civilization center ነበራቸው። እነኚህ continually significant civilization center ነበራቸው። በጣም reign of Aksumite temple፣ iron tool፣ እነኚህ ነገሮች temple ኦችን፣ የ iron tool የብረት እቃዎችን፣ bricks። Bricks ማለት ምንድነው? ይሄ ለብሎኬት ምናምን ማለት ነው። ቤት የሚሰራበት coin ሳንቲሞች ነበሯቸው። Obelisk ሐውልቶችን ምናምን ቤተመንግስቶችን ይሰሩ ነበር። Ship building technology ነበራቸው አዱሊስ port ላይ። ምክንያቱም ship ማለት መርከቦችን እንግዲህ አዱሊስ port ወደብ ሲጠቀሙ ምንድነው በወደቡ ላይ መርከብ ያስፈልጋል። እነኛን መርከቦችን እንዴት እንደሚሰሩ የራሳቸው ቴክኖሎጂ ነበራቸው ማለት ነው። Ruins now recognize the tourism center in Ethiopia። ምንድነው የተለያዩ እነኚህ ሐውልቶቹ፣ የተለያዩ የፍርስራሾቹ፣ የተለያዩ ነገሮች tourism center ሆነው በኢትዮጵያ ያገለግላሉ። ስለዚህ በዛን ሰዓት ላይ ለ civilization ለስልጣኔ ከፍተኛ የሆነ አስተዋጽኦ እንዳበረከቱ ነው የሚያሳየን። እንዳትረሱ የአክሱም ሐውልት ቁመቱ ስንት ነው ብላችሁ comment ላይ መልሱን ጻፉልኝ ማለት ነው። ሌላው አክሱም kingdom እንዴት ወደቀ ነው። Decline እና expansion ኑን ስንመለከት አክሱም initially small state ነበረች፣ እዚሁ አክሱም ብቻ አካባቢ የምትኖር። Significantly ግን በአራተኛው እና በስድስተኛው century ላይ expand አድርጋለች፣ ብዙ ቦታዎችን ተቆጣጥራለች ማለት ነው። እና የ Red Sea ን አካባቢ በሙስሊም አረቦች ተቆጣጥሮት የነበረውን ቦታ ሙሉ ተቆጣጥሮት ነበረ። ይሄ የአዱሊስ port ይሄ ሙስሊም አረቦች የአዱሊስ port ን ሲቆጣጠሩት ማለት ነው። መጀመሪያ ልብ ብላችሁ ማወቅ ያለባችሁ ነገር አክሱሞች በንግድ አማካኝነት አዱሊስ port ን እንትን ብለው ተቆጣጥረው የንግዱን ኢኮኖሚ ይቆጣጠሩ ነበር። ከዛ በኋላ የአረብ ሙስሊሞች የአዱሊስ port ን destruct አደረጉት፣ አጠፉት። ከዛ በኋላ አክሱም ነበር የተቆጣጠረው ነበር።
ከዛ በኋላ በኢኮኖሚው ከአዱሊስ የሚያገኘው፣ ከወደቡ የሚያገኘው የአክሱም ኢኮኖሚ ይቀራል። ከዚህ ጊዜ የ economical፣ political ና military ችግር ይመጣል ማለት ነው። ለምሳሌ ያ ወደብ ማለት እንግዲህ በጣም ከባድ ነገር ነው። ብዙ እቃዎች የሚመጡበት ምናምን ነው እና አብዛኛው ኢኮኖሚ እዛ ላይ የተመሰረተ ስለነበረ ያንን ወደቡ ሙስሊሞቹ፣ የአረቦቹ ሙስሊም decline ሲያደርጉ፣ ሲያጠፉት በዛ ሰዓት ላይ በፖለቲካ በኢኮኖሚ እየተዳከመ መጣ ማለት ነው የአክሱም ሐውልት። የአክሱም ላይ የአክሱም መንግስት ማለት ነው። Internal rebellion መጣባቸው። ከዛ internally ውስጥ ለውስጥ ላይ የተለያዩ ግጭቶች መጣባቸው። ንጉስ ካሌብ ነበር በዛ ሰዓት ላይ የአክሱም መሪ እና broke out, causing the expulsion of Aksumite governor soldier from the South Arabian። ከ South Arabian ከተለያዩ ቦታ ከውጭ ሀገር አረቢያኖች ይገፋፏቸዋል። ከውስጥ ሀገር ደግሞ የእነሱ ባለ ሀገሮች እንትን እያሏቸው ሲቀጥሉ በመጨረሻ ምን ያደርጋሉ? The state continue to decline፣ እየቀነሱ አቅማቸው እየቀነሰ እየቀነሰ ይመጣል። ብዙ ቦታ ስለሚያስተዳድሩ political disturbance፣ በፖለቲካ መረበሽ፣ የተለያዩ ነገር ጦርነቶች ምናምን ሲመጡ በመጨረሻ ቤጃ people የምንላቸው የቤጃ የአገው ህዝቦች rebel አደረጉባቸው፣ አመጹባቸው። ከዛ በኋላ took over in southern ትግራይ where refuge በ 9th century fail አደረጉ ማለት ነው። ምንድነው አሁን አክሱም እንዲወድቁ ዋነኛ ምክንያቱ መጀመሪያ የአዱሊስ port፣ የአዱሊስ ወደብን አረቦች አጠፉባቸው። በዛ ምክንያት የኢኮኖሚያቸው ተዳከመ፣ በፖለቲካ በ military ተዳከሙ። ከዛ internal rebellion ተነሳ ማለት በ military ም በፖለቲካ በኢኮኖሚ በተለይ ሲጎዳ፣ ህዝብ ሲራብ በቃ internally የሀገር ውስጥ የተለያዩ ግጭቶች ምናምን ይነሳሉ። እንደዛ እንደዛ እያለ የቤጃ people እንዲሸነፉ አደረጋቸው እና ቤጃ people ኦች የራሳቸውን state መሰረቱ። ያ state የመሰረቱት የሚባል ዛግዌ dynasty ይባላል። ዛግዌ dynasty ን በሚቀጥለው ቪዲዮ እናያለን። ስለዚህ በዛሬው ቪዲዮችን ላይ ምን አየናል? የአክሱም ስርወ መንግስትን አየን። በ next ኡ ላይ እዚህ የምትመለከቱትን የዛግዌ dynasty ን ይዤላችሁ እመጣለሁ። አክሱም እንዴት እንደነበረ ሁሉንም ነገር ገብታችሁ ሞጁላችሁ ላይ አንብቡት። ያው መድገም ነው የሚሆንብኝ። ሁሉም ነገር በደንብ አስተምራችኋለሁ። በሚቀጥለው የዛግዌ dynasty ን ይዤላችሁ እመጣለሁ። የዛግዌ dynasty ን በሚቀጥለው ቪዲዮ ካየን ወደ አንድ ቪዲዮ ነው የሚቀረን እና የሸዋ kingdom የምትል 3.5ን ከዛ unit 3 ያልቃል already ማለት ነው። Next 3.4 ላይ ዛግዌ dynasty እንገናኛለን። እስከዛ መልካም ጊዜ ይሆንላችሁ። Subscribe ካላደረጋችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። እንዲሁ ደግሞ ኦንላይን ትምህርት ተማሩ እየተመዘገባችሁ ማለት ነው። Have a nice time.